በአዲስ አበባና በተለያዩ የክልል ከተሞች ህጻናትን ለልመና ተግባር መዋል እየተስፋፋና የተለመደ ጉዳይ እየሆነ መጥቷል። ይህ ተግባር ታዲያ በነገ ሀገር ተረካቢ ህጻናት ላይ የሚያሳድረው ስነ ልቦናዊ ተጽዕኖ ቀላል እንዳልሆነ የስነ ልቦና ባለሙያዎች ይናገራሉ። ለመሆኑ ህጻናት በዚህ ደረጃ ለልመና ተግባር ሲዳረጉ ጉዳዩ ለምን ትኩረት ተነፈገው ሲል አርትስ ቲቪ የሴቶች ህጻናትና ወጣቶች ሚኒስቴር የህጻናት ባለሙያውን አናግሮ ተከታዩን ዘገባ አዘጋጅቷል። ተከታትለን እንመለስ። በአዲስ አበባ ብሎም በክልል ከተሞች ህጻናትን በእቅፋቸው ይዘው አሊያም ከቤታቸው ተቀምጠው ለልመና የማሰማራት ተግባር እየተስፋፋ የመጣና ከጊዜ ወደ ጊዜ ከቁጥጥር ውጭ በመሆን ላይ ይገኛል። ይህ ተግባር ታዲያ በነገ ሀገር ተረካቢ የሀገሪቱ ህጻናት ላይ የሚያሳድረው የአደጋ ተጋላጭነትና ከጤና ችግር በተጨማሪ ስነ ልቦናዊ ተጽዕኖው ቀላል እንዳልሆነ የስነ ልቦና ባለሙያዎች ይናገራሉ። በተለይም ህጻናቱም በአዲስ አበባ ጎዳናዎች ላይ የሚንቀሳቀሱ ሰዎችንና የትራፊክ መብራት ላይ አሽከርካሪዎችን ምጽዋት ሲጠይቁ እንዲሁም በሃይማኖት ተቋማት ደጆች ላይ በተለያዩ እናቶች እቅፍ እንደነገሩ ተይዘው ለልመና ተግባር ሲውሉ ማየቱ የተለመደ ተግባር ሆኗል። ለመሆኑ ህጻናት በዚህ ደረጃ ለኪስ ማደለቢያ፣ ለምጽዋት እጅ መዘርጊያ ልመና ተግባር ሲዳረጉ ጉዳዩ ለምን ትኩረት ተነፈገው ስንል የሴቶች ህጻናትና ወጣቶች ጉዳይ ሚኒስቴር የህጻናት ባለሙያ የሆኑትን ወይዘሪት ሜሮን ፉፋን ጠይቀናል።
እየመጡ ያሉ ወቅታዊ ያለመረጋጋቶችን እንደ ምክንያት የመጠቀም ነገሮች አሉ። የምናውቀው ነገር ነው። ከቅርብ ጊዜ በኋላ የዜጎች መፈናቀል እንደ ሀገር አቀፍ ትልቅ ችግርና እንቅፋት እየሆነ የመጣበት ነገር አለ። እሷን እንደ ምክንያት የሚጠቀሙ ዜጎች አሉ። ያለመረጋጋት ስላለ ለዛ ነው የመጣ ነው የሚሉ አሉ። ነገር ግን ደግሞ የጎዳናን ችግር ስንመለከት የሚመጡ ሰዎችን በማየት ብቻ የሚመጡም አሉ። አሁን በሰራናቸው የማዋሃድና የማቀላቀል ስራዎች ላይ ስኬታማ ያልሆነው ለዚህ ነው። ዜጎች ከዚህ ተሰብስበው ይሄዳሉ። የተለያየ የስልጠና የሙያና የህይወት ክህሎት ስልጠና ይሰጣቸውና የተለያየ የስራ እድል ተፈጥሮ ወደ ስፍራቸው ይመለሳሉ። ነገር ግን እዛ stable አይሆኑም፣ ተመልሰው ይመጣሉ። ተመልሰው ሲመጡ እነሱን አይተው የሚመጡ ዜጎች አሉ። በህፃናትም በኩል ስታይ፣ እንዲሁም ደግሞ ልጅ ይዘው ጎዳና ላይ በሚገኙ እናቶች በኩልም ስታይ ማለት ነው። ስለዚህ የግንዛቤ ችግር ነው። የከተማ ህይወት ናፋቂነት ሊኖር ይችላል። ከተማን የሚያዩበት መንገድ ሁሉ ነገር easily እንደሚገኝ አድርገው ነው የሚያስቡት።
የህፃናት ባለሙያዋ በማከልም በጎዳና ላይ የሚገኙ ህጻናትና እናቶችን ከልመና ተግባር እንዲወጡ ለማድረግ ጥረት ተደርጓል። ነገር ግን ባለድርሻ አካላት የሚጠበቅባቸውን እየተወጡ ባለመሆናቸው ችግሩ እንዳይቀረፍ ምክንያት ሆኗል ይላሉ።
በርካታ ዙሮች ላይ ህጻናት ተነስቷል ከጎዳና። ዙሮቹ ውጤታማ ናቸው፣ ውጤታማ አይደሉም የሚታይ ነገር ሆኖ ማለት ነው። ነገር ግን አሁን እንደ መነሻ ጠቅመውናል እነዛ ዙሮች፣ ህጻናቱ የተነሱበት ዙሮች፣ እናቶችም ተነስተዋል፣ ልጅ የያዙ እናቶችም እንዲሁም ወጣት ሴቶች የተነሱበት ሁኔታ አለ እና ሰልጥነውም ደግሞ ወደ የክፍለ ሀገሩ ወደ መጡበት ቦታ ተመልሰው ውጤታማ የሆኑ ዜጎችም አሉ። ህፃን በጣም ህፃን ከምትለው እስከ ተለቅ እስከሚሉ ጎዳና ላይ የምናያቸው ህጻናት የማስትሽ እንዲሁም ደግሞ የሲጋራ የተለያዩ የአደንዛዥ እጾች ተጠቃሚ ናቸው። ሱስ የሚያመጡ እጾች ማለት ነው። እና እነዛ በሱስ የተጠቁ ህጻናት የገቡበት ነገር በ2 ወር ወይ በ3 ወር ስልጠና የሚለቃቸው አይደለም። ለዚህ ደግሞ እኛ ምን እንፈልጋለን? ለስራችን ትልቅ እንቅፋት የሆነብን የአጋዥ አካላት እንዲሁም ደግሞ ሁሉም የባለድርሻ አካላት የበኩላቸውን መወጣት አለመቻላቸው ነው። ለአንድ ሴክተር ብቻ የሚተው ነገር አይደለም።
የሴቶች ህጻናትና ወጣቶች ጉዳይ ሚኒስቴር በመላ ሀገሪቱ በልመና ተግባር ላይ የተሰማሩ ዜጎችን በማሰልጠን በተለያዩ የስራ መስኮች ላይ ለማሰማራት በቀጣይ እቅድ መያዙን ሰምተናል።